መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በዚህ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ደግሞ ከልብ ነው ማመሰግነው። እንግዲህ ያው ያወቁትን ማሳወቅ መልካምነት ነው በሚለው እኔ ያወቅኩትን ለእናንተ ላሳውቃችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻ እንድታዩት በአክብሮት ተጋብዛለሁ። በጣም አጭር ነው፣ ቀላል ነው እና አይታችሁ ሁላችሁም ቤታችሁ ላይ ወይም ደግሞ ማዳም ቤት ያላችሁ ማዳም ቤት፣ ቤታችሁ ያላችሁ ደግሞ ቤታችሁ ለልጆቻችሁ ለቤተሰቦቻችሁ ሰርታችሁ እንድታበሏቸው እንድትሞክሩትና ከዛ በኋላ ደግሞ comment ላይ እንድታስቀምጡልኝ በአክብሮት ተጋብዛችኋል። እሺ እንግዲህ ወደ አሰራሩ እንሄዳለን። 3 ኩባያ ከግማሽ የተነፋ ወይም ደግሞ በወንፊት የነፋችሁት ዱቄት ያስፈልገናል። እዚህ ጋር አንድ ሙሉ የታሸገ yogurt ወይም ደግሞ زبادي፣ አንድ የምግብ ማንኪያ ስኳር ያስፈልገናል። 3 የምግብ ማንኪያ حليب powder ወይም ደግሞ milk powder፣ አንድ ማንኪያ ጨው ያስፈልገናል። ሩብ ኩባያ ዘይት። ዘይት ደግሞ ማንኛውም አይነት ዘይት ቤታችሁ ውስጥ ያለውን መጠቀም ትችላላችሁ፣ ችግር የለውም። እዚህ ጋር እየከፈትኩት ያለሁት baking powder ነው። Baking powder አንድ ማንኪያ ከሩብ እንጨምራለን። ቀጣይ እርሾ ነው። እርሾም በተመሳሳይ እንደ baking powder ኡ አንድ ማንኪያ ከሩብ እንጨምራለን። ቀጣይ እንግዲህ የሚቀረው ውሃ መጨመር ነው። ውሃ ስትጨምሩ ይሄን ያክል ጨምሩ ማለት አልችልም፣ ምክንያቱም እናንተ እያያችሁ እንደ ሊጣችሁ ነው። ሊጡን ስታቦኩት በእጃችሁም ይቻላል፣ በመኪና መኪና ያላችሁ በመኪና፣ የሌላችሁ በእጃችሁ። ያው ለጊዜው መኪና ስላለ በመኪና ነው ማቦካው እና ሊጡን ስታቦኩ እያያችሁ ነው፣ ወፈር ማለት ስላለበት እያያችሁ ውሃ ጨምሩ።
አሻግሮ የቃኘ ስኬትን፣ ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር።
እሺ እንግዲህ ያው ሊጤ በዚህ መልኩ አብኩቸዋለሁ። አሁን ምንድነው ማደርገው? ለ30 ደቂቃ ኩፍ እስከሚልልኝ ድረስ አስቀምጠዋለሁ ከድኜ። ቀጣይ የምሰራው ሶሱ ነው። ሶሱ በዚህ መልኩ እናዘጋጀዋለን። 100 ግራም የሚሆን زبدة እናዘጋጃለን። ወይም ደግሞ በማንኪያ 3 ማንኪያ ሊያም 4 ማንኪያ የሚሆን زبدة በዚህ መልኩ ታቀልጣላችሁ ማለት ነው። በቀጣይ ደግሞ brown sugar ነው። Brown sugar አንድ ኩባያ እንጨምራለን፣ ወይም ደግሞ ቡኒ ስኳር ማለት ነው። ቡኒ ስኳር አንድ ኩባያ እንጨምራለን። ከዛ በኋላ ዝብዳውና ስኳሩ እሳት ላይ አድርገን በዚህ መልኩ እንዲቀልጥና ከለሩ ወደ ቡኒነት እንዲቀየር እናደርገዋለን ማለት ነው። እንግዲህ ይህንን ነገር እያንዳንዳችሁ ቤታችሁ ውስጥ ሞክራችሁት comment ላይ እንድታስቀምጡልኝ እፈልጋለሁ። በጣም ቀላል ነው። እንግዲህ ለባሎቻችሁ፣ ለልጆቻችሁ፣ ለቁርስ፣ ለመክሰስ anytime ማንኛውም ሰዓት ላይ ሰርታችሁ መመገብ ትችላላችሁ። ሻይ ምናምን ቡና አንድ ላይ በፈለጋችሁት ነገር ማለት ነውና ማባያ ራሱ ሌላ ነገር አያስፈልገውም። ራሱ በጣም ስለሚጣፍጥ ይሄ አሁን እየጨመርኩት ያለሁት food cream ነው ወይም ደግሞ የምግብ ክሬም ነው። ትንሽዬ ነው የምትጨምሩት ወይም ደግሞ ምንድን ነው ግማሽ ሳይሆን ሩብ ኩባያ food cream ትጨምራላችሁ። ሩብ ኩባያ ከጨመራችሁ በኋላ በዚህ መልኩ ታማስሉታላችሁ። እሳቱን ቀነስ አድርጋችሁ፣ ምክንያቱም ቶሎ እርር እንዳይልባችሁ ማለት ነው። በቀጣይ ደግሞ አንድ ማንኪያ ስኳር፣ I mean ይቅርታ፣ አንድ ማንኪያ ጨው ትጨምራላችሁ። አንድ በትንሽዬ ማንኪያ ጨው ትጨምራላችሁ። በቀጣይ ደግሞ cinnamon powder ወይም ደግሞ የግርፋ powder ትጨምራላችሁ ማለት ነው። አንደኛ ግርፋ የምንጨምረው ከለሩ ይሄ ነው እንግዲህ የምታዩት freshly ነው። እናንተ ጋር ደግሞ ያለው ማንኛውም አይነት ግርፋ መጠቀም ትችላላችሁ፣ የተፈጨው ማለት ነው። ከለሩ እንዲቀይርልን፣ ሁለት ደግሞ ጣዕም እንዲኖረው ያደርጋል።
ሶስት ደግሞ ሽታው በጣም አሪፍ ሽታ እንዲኖረው ነው የሚያደርገው እና በጣም ነው የሚጣፍጠው። በጣም እጅ ያስቆረጥማል። ወላሂ ከምሬ ነው የምላችሁና ይህንን ነገር ትጨምራላችሁ። لوز هندي ነው የሚሉት፣ እናንተ ጋር ምን እንደሚባል አላቅም። እኛ ጋር ደግሞ لوز هندي ይባላል። በጣም አሪፍ ነው። ካላችሁ መጨመር ትችላላችሁ፣ ከሌላችሁ ግን ግዴታ አይደለም፣ ያለሱ መጨመር ትችላላችሁ። እንግዲህ ያው ሶሱን በዚህ መልኩ አዘጋጅቼ ጨርሼዋለሁ በምታዩት መልኩ። እናንተ የብረት የኬክ መስሪያችሁ በፕላስቲክ ሊኖር ይችላል፣ እንደዚህ የብረቱ ሊኖር ይችላል። እኔ ጋር የፕላስቲኩም የብረቱም አለ። እኔ አሁን ለጊዜው በዚህ ነው የምሰራው ማለት ነው። በዚህ ፕላስቲክ ነው የምሰራው እና በዚህ መልኩ ቀባብቻ አዘጋጅቼዋለሁ። ሊጤም ኩፍ ብሎልኛል እንደምታዩት ነው። በዚህ መልኩ በደንብ ተቀቡታላችሁ። ከዛ በኋላ ሊጣችሁን እያመጣችሁ የተፈጨ ስኳርና ግርፋ powder ወይም ደግሞ cinnamon powder ካዘጋጃችሁ በኋላ ሊጣችሁን በትንንሽ የቆረጥ ቆረጥ እያረጋችሁ ክብ ክብ እያረጋችሁ በስኳሩና በ powder ኡ እየነከራችሁ ኬክ መስሪያችሁ ላይ ታስቀምጣላችሁ ማለት ነውና እዚህ ጋር ደግሞ ልነግራችሁ የምፈልገው ነገር እዛ ውስጡ ማለት ነው ሊጡን ስትጠቀልሉ በ cheese ወይም በ جبنة መጠቀም ትችላላችሁ። ለምሳሌ እኔ ለእናንተ ለማሳየት ያክል ኪሪ አምጥቻለሁ። ኪሪ አመጣና ውስጡ እየቆራረጥኩኝ ትንንሽዬ እያደረግኩኝ ከዛ በኋላ በኪሪ ጥቅልል እያደረግኩኝ በስኳሩ እየነከርኩኝ በዚህ መልኩ ማዘጋጀት እችላለሁ። ከፈለጋችሁ በማንኛውም ቾክሌትም ካላችሁ በቾክሌት ትሰራላችሁ። እንግዲህ በዚህ መልኩ ደርድሬ ጨርሻለሁ። ቀጣይ እሳት ውስጥ ማስገባት ነው። እዚህ ጋር ሊጡን እንትን ብላችሁ ከጨረሳችሁ በኋላ መልሳችሁ ለ30 ደቂቃ ውጭ ታስቀምጡታላችሁ። ሊጡ መልሶ ኩፍ እንዲልላችሁ ኩፍ ካለ በኋላ እሳት ውስጥ ትከቱታላችሁ ለ40 ደቂቃ ማለት ነው። ለ40 ደቂቃ ሊያም ለ45 ደቂቃ ትከቱታላችሁ። በዚህ መልኩ በስሎ ይወጣል ማለት ነው ውዶቼ። እና ትገለብጡታላችሁ። እኔ እንግዲህ ያው እየገለበጥኩት ነው እንደምታዩት። እንግዲህ እንዴት ነው ተበላሸ አልተበላሸም አብረን የምናየው ነገር ይሆናል ማለት ነውና በዚህ መልኩ ሰርቼ ጨርሼዋለሁ። እዩት እንግዲህ እዩት እንግዲህ አያምር አያምሩም? እስቲ እንዴት እንዴት እንደሚያምር ልነግራችሁ አልችልም። በተለይ ልጆች ያላችሁ ለልጆቻችሁ በቃ በጣም ነው የሚወዱት። በጣም ከምነግራችሁ በላይ ለልጆቻችሁ፣ ለባሎቻችሁ፣ ለቤተሰቦቻችሁ፣ ለመዳሞቻችሁ በቃ ለሁሉም ሰው ሰርታችሁ ሰው ጋር ስትሄዱ በዚህ መልኩ ሰርታችሁ ብትሄዱ በጣም የሚያምር ነው። ከውጭ ራሱ ኬክ ምናምን መግዛት አይጠበቅባችሁም። እንደዚህ እየገዛችሁ ሰው ጋር ይዛችሁ መሄድ ትችላላችሁ። በጣም አሪፍ ነው፣ ያምራል፣ ይጣፍጣል። እንግዲህ በቃ እኔ ይህንን እየበላሁኝ ነው እላችኋለሁ። መዳም ቤት ሆናችሁ ሊርባችሁ አይገባም እና በቀላሉ እንደዚህ እየሰራችሁ እናንተ መዳሞቻችሁ፣ ልጆቻችሁ፣ ባሎቻችሁ፣ family ዎቻችሁ ጠቅላላ የሚጣፍጥ ነገር ሰርታችሁ መብላት ትችላላችሁ። እኔ ይህንን ስላወቅኩኝ ነው ለእናንተ share ላደርጋችሁ ብዬ ነው። እንዳልኳችሁ ደግሞ ባለፈው የሆነ ዳቦ ሰርቼ ነበር፣ አሰራሩን አሳየን ብላችሁኛል። በነገራችን ላይ ባለፈው ያሳየኋችሁ ዳቦ ወይም ድፎ ዳቦ በዚህ በራሱ አሰራሩ ማለት ነው፣ በራሱ አሰራሩ መስራት ትችላላችሁ። ግን ሊጡ አሁን ትንሽ ወፈር አድርጌዋለሁ አይደለ? እናንተ ደግሞ ለድፎ መጠቀም ከፈለጋችሁ ትንሽ ቀጠን ታደርጉታላችሁ ማለት ነው። ቀጠን አድርጋችሁ ለድፎ ራሱ መጠቀም ትችላላችሁ። በዚህ መንገድ ድፎ ዳቦንም መስራት ትችላላችሁ ዶችዬ ማለት ነውና ለዛሬ የነበረን ነገር ይህንን ይመስላል። ይሄንን እንዴት አያችሁትና ለጓደኞቻችሁ ይህንን ቪዲዮ share አድርጉላቸው ሰርተው እንዲበሉ ማለት ነውና ሞክሩት። በጣም አሪፍ ነው። እኔ ከምነግራችሁ በላይ በቃ ጣፍጦኝ ይኸው በምታዩት መልኩ እየበላሁኝ ነበርና በላሁት በላሁት አይገልጸውም። በቃ ትኩስ ነው። በትኩስነቱ ወረድኩበት ወረድኩበት። ገና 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 እኮ አልቀዘቀዘም እና በቃ ተበላላችኋለሁ። እና ሀገር ስንገባ እናቅም እዚህ ሆነን ግን ያው እንደዚህ እየሰራ ነው ምናምን መብላት እንችላለን። እንግዲህ ሀገር ደግሞ አላህ ያውቃል ማለት ነው። እና አያምሩም? እንግዲህ ይህንን ይመስላል። ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። Bye bye።